ወደ እንግሊዝ ፕሪሚየር ሊግ እናምራ። በርካቶች የሚጠብቋቸው ጨዋታዎች ይደረጋሉ። አራተኛ ሳምንት ላይ ደርሷል። የእንግሊዝ ፕሪሚየር ሊግ 8 ሰዓት ከ30 ነገ የምሳ ሰዓት ጨዋታ ሳውዝሃምፕተንን ከማንቸስተር ዩናይትድ ያገናኛል። ማንቸስተር ዩናይትድ ከመጀመሪያ ሶስት ጨዋታዎች ሁለቱን ተሸንፎ ነው የጀመረው ሊጉን። በተለይም ደግሞ በሶስተኛ ሳምንት በሊቨርፑል በሜዳው 3-0 የተሸነፈበት መንገድ በርካታ የክለቡን ደጋፊዎች በድጋሚ ወደ ድብታ ውስጥ የከተተ ሆኗል። ምክንያቱም ክረምት ላይ ማንቸስተር ዩናይትድ ተጫዋቾችን ሲያስፈርም ስለነበረ ደስታ ነበር የነበረው። የሚጠብቋቸውን ተጫዋቾችንም ማስፈረም ችለዋል። መከላከል ላይም ሶስት ተጫዋቾችን አስፈርመዋል። ኡጋርቴን አስፈርመዋል። ዚርክዚን አስፈርመዋል። እነዚህ ተጫዋቾች ደግሞ የአማካይና አጥቂ ስፍራ ተጫዋቾች ናቸው። ዮሮ፣ ማቲያስ ዴሊክትና ማዝራዊን በተከላካይነት ማስፈረም ችለዋል እና ብዙ ደስታ ነበረ። የውድድር ዓመቱ ሲጀመር ግን አንድ ጨዋታ ወልቭስን ብቻ ነው ያሸነፈው ማንቸስተር ዩናይትድ፣ ወልቭስን ይመስለኛል። ከዛ ውጪ በሁለት ጨዋታዎች ተሸንፏል። በብራይተን እና በሊቨርፑል ተሸንፏል እና በድጋሚ ማንቸስተር ዩናይትድ የሚሸነፍ ከሆነ ያለምንም ጥርጥር ኤሪክ ቴንሃግ ከፍተኛ ጫና ውስጥ ይገባሉ። አሁንም ጫና ውስጥ ናቸው already። ግን ከዚህ በኋላ ጨዋታዎችን ማንቸስተር ዩናይትድ ማሸነፍ የማይችል ከሆነ የክለቡ ደጋፊዎችም የሚታገሷቸው አይመስለኝም። አምናም ካቻ አምናም ስለተመለከቷቸው እሳቸው ሁለት ዋንጫዎችን ወስጃለሁ፣ ከማንቸስተር ሲቲ ቀጥሎ ባለፉት 2 ዓመታት ስኬታማው ቡድን ማንቸስተር ዩናይትድ ነው። ብታምኑም ባታምኑም ይሄ እውነት ነው፣ ምንም ልረዳችሁ አልችልም፣ ይሄ እውነት ነው የሚል አስተያየት ይሰጣሉ። ግን ደግሞ ማንቸስተር ዩናይትድን ለሚያክል ትልቅ ቡድን በትልልቆቹ ውድድሮች ላይ ውጤታማ መሆን ያስፈልጋል። በቻምፒየንስ ሊጉ፣ በፕሪሚየር ሊጉ መሳተፍ፣ በቻምፒየንስ ሊጉ መሳተፍ ብቻ ሳይሆን ውጤታማ መሆን ያለበት ክለብ ነው። ግን ደግሞ ለመሳተፍ እንኳን አልቻለም። በእንግሊዝ ፕሪሚየር ሊግም ተሸንፎ ሁለት ጨዋታዎችን ተሸንፎ ነው የጀመረውና የክለቡ ደጋፊዎች ከነዚህ ጋር ነው የሚያገናኙ። ሲሸነፍ ደግሞ ክለቡ በተለይ በትልልቆቹ በሊቨርፑል ሲሸነፍ፣ በማንቸስተር ሲቲ ሲሸነፍ፣ አምና በኒውካስል ዩናይትድ እንኳን የተሸነፈበት መንገድ ለክለቡ የማይመጥን ነውና በደንብ ጫና ይኖርባቸዋል የማያሸንፉ ከሆነ። ማኑኤል ኡጋርቴ በዚህ ጨዋታ ላይ ሊሰለፍ እንደሚችል አሰልጣኙ ራሳቸው ማረጋገጣቸው ምናልባት ለማንቸስተር ዩናይትድ ትልቁ ዜና ይሄ ሊሆን ይችላል። አማካይ ክፍል ላይ ክፍት ነው ማንቸስተር ዩናይትድ። የአምናውን ችግር ዘንድሮም እንዳልቀረፈ በድጋሚ ተመልክተናል። ለውጦች አሉ፣ ግን ደግሞ የሊቨርፑል ጨዋታ በድጋሚ ችግሩን በደንብ አሳይቶናል እና ለሌሎችም ጨዋታዎች የዚህ ተጫዋች መሰለፉ ትልቅ ነገር ነው። አሁንም ሽግግር ወቅት ላይ ነን፣ ግን ሰበብ የለንም፣ እያንዳንዱን ጨዋታ ማሸነፍ አለብን የሚል አስተያየት ሰጥተዋል። በእርግጥ ቡድኑ እንደዛ ነው፣ ግን ደግሞ የቡድኑን ጉዞና የአሰልጣኙን ለብቻ ለይተን መመልከት ያለብን ይመስለኛል። እሳቸው አስቀድሞ 2 ዓመታት በማንቸስተር ዩናይትድ ቤት ውስጥ ስላሳለፉ እንደ ቡድን አዲስ ባለሀብቶች መጥተው የእግር ኳሳዊ ጉዳዮችን የሚቆጣጠሩ ስለሆኑ እኚህ ባለሀብቶች ክለቡን ወደ አዲስ ምዕራፍ ለማሻገር፣ ወደ ቀድሞ ክብሩ ለመመለስ ጥረት እያደረጉ ስለሆነ ሽግግር ላይ ነው ልንል እንችላለን። ምንም ጥርጥር የለውም። አንድ ዓመት ገና እንኳን ስላልሞላቸው፣ አሰልጣኙ ግን በዚህ የክለቡ ሽግግር ውስጥ ራሳቸውን በዚህ ስራ ውስጥ ለማቆየት ጨዋታዎችን ማሸነፍ ይኖርባቸዋል ያለምንም ጥርጥርና የክለቡንና የእሳቸውን ለይተን መመልከት ያለብን ይመስለኛል። ለመለየት ሊከብድ ይችላል፣ ግን ደግሞ እንደዛ መመልከት ይኖርብናል። ጨዋታዎችን የሚሸነፉ ከሆነ ሽግግር ውስጥ ያለ ቡድን ነው በሚል ሊታገሷቸው የሚችሉ አይመስለኝም። የክለቡም ኃላፊዎች ሙሉ እምነት አለን ብለዋል። ግን ማንቸስተር ዩናይትድ አንዳንድ ጊዜ በይፋ ይህንን ከተናገረ በኋላ የተለየ ውሳኔ ወስኖም የተመለከትንባቸው ጊዜያቶች ስላሉ እሱን መመልከት ይኖርብናል። ሳውዛምፕተን በሶስቱም ጨዋታዎች ተሸንፎ መጀመሩ ግን ለማንቸስተር ዩናይትድ ጥሩ የሚሆነው እሱ ነው። አምስት ጎሎች ተቆጥረውበት አንድ ብቻ ያስቆጠረ ቡድን ነው። በዩናይትድ በኩል ራስመስ ሆይሉንና ሉክ ሾው ለዚህ ጨዋታ እንደማይደርሱ አሰልጣኙ ራሳቸው አረጋግጠዋል። ሊንድሎፍ፣ ማላሲያ፣ ዮሮና ማውንት እነዚህ ተጫዋቾች የሳምንታትን ላይመለሱ የሚችሉ ናቸው። ብሩኖ በኔሽንስ ሊግ ጨዋታዎች የተወሰነ ጉዳት፣ መጠነኛ ጉዳት ነበረበት። ለዚህ ጨዋታ ግን የሚደርስ ይመስላል። ማንቸስተር ሲቲ ከብሬንትፎርድ 11 ሰዓት ጀምሮ የሚደረግ ጨዋታ ነው። የማንቸስተር ሲቲ የዘንድሮ የውድድር ዓመት ጅምር እጅግ የሚያስደንቅ ነው። ጨዋታዎችን በአስተማማኝ ሁኔታ አሸንፎ ኤርሊንግ ብራውት ሆላንድም ሰባት ጎሎችን በሶስት ጨዋታዎች አስቆጥሮ ጀምሯል። በሁለቱ ጨዋታዎች ደግሞ ሀትሪክ ነው መስራት የቻለውና ገና ካሁኑ ስምንት ሀትሪኮች ላይ ደርሷል። ሶስተኛ የውድድር ዓመቱ ነው በእንግሊዝ ፕሪሚየር ሊግ። ለረዥም ዓመታት የተጫወቱ ተጫዋቾች ከፍተኛው 12 ሀትሪክ ነው በእንግሊዝ ፕሪሚየር ሊግ። የቀድሞ የኒውካስል ዩናይትድ ኮከብ እና የእንግሊዝ ብሔራዊ ቡድን ኮከብ አለን ሺረር ነው 12፣ እሱ ግን ስምንት ደርሷል ገና ካሁኑ እና በዚህ ዓመት ራሱ ሊደርስ ይችላል። አካሄዱ በጣም አስፈሪ ስለሆነ ለማንቸስተር ሲቲም ጅምር በጣም ጥሩ ነው በጎል እያስቆጠረ መጀመሩ። አምና በተወሰነ መልኩ ትችቶች ስለነበሩበት ማለት ነው። ጎል ማስቆጠር ያለበትን ኳሶች በማምከን ቁጥር አንድ ነው። ልዩነቱ ግን ጎሎችን የሚያስቆጥራል ለማንቸስተር ሲቲ እና ይህንን ስለሚያደርግ ለክለቡ ውጤታማነት ዋነኛ ቁጥር አንድ ተጠቃሽ ተጫዋች ሆኗል። በተመሳሳይ ሰዓት ቦርንማውዝ እና ቼልሲ ይጫወታሉ። ቼልሲ ባለፈው በአቻ ውጤት ነው ያጠናቀቀው። ከዛ ጨዋታ አስቀድሞ ደግሞ አሸንፏል። ሁሉንም ውጤቶችን አይቶ ነው የውድድር ዓመቱን የጀመረው ቼልሲ። ይህንን ጨዋታ ማሸነፍ አሰልጣኝ ማሬስካ እየሰሩ ላሉት ስራ በደንብ ተጫዋቾች ላይ መነቃቃትን የሚፈጥር ነው። አስቶን ቪላ ከኤቨርተን በተመሳሳይ ሰዓት የሚደረግ ጨዋታ ነው። በዚህ ሳምንት ከሚጠበቁ ጨዋታዎች መካከል ቅድም 81 82 22 ላይም አድማጮቻችን ሲልኩል እንደነበሩት የሊቨርፑልን ጨዋታ ነው። ከኖቲንግሃም ፎረስት ጋር ይጫወታል። 11 ሰዓት ጀምሮ ነገ የሚደረግ ጨዋታ ነው። የማሸነፍ ግምት ያገኘበትን ጨዋታ በሜዳው በአንፊልድ ያደርጋል። አርኔ ስሎት ይህንን ጨዋታ የሚያሸንፉ ከሆነ ሌላ ታሪክ ይሰራሉ። ሶስት ጨዋታዎችን በማሸነፍ በመጀመር በእንግሊዝ ፕሪምየር ሊግ ከሶስት አሰልጣኞች አንዱ መሆን ችለዋል በመጀመሪያ ዓመታቸውና አራተኛ ጨዋታ ካሸነፉ ደግሞ ታሪካቸውን እያጠናከሩ ይሄዳሉ። ሊቨርፑልም ይህንን ጨዋታ የማሸነፍ እድል ይኖረዋል። ፉላም ከዌስትሃም ዩናይትድ፣ ፓላስ ከሌስተር ሲቲ፣ ብራይተን ከኢፕስዊች ታውን በዚሁ ሰዓት የሚደረጉ ጨዋታዎች ናቸው። እሁድ ዕለት 10 ሰዓት ጀምሮ ቶተንሃም ሆትስፐር ከአርሰናል የሳምንቱ ትልቁ ጨዋታ ነው። በአርሰናል በኩል ያለው የጉዳት ዜና ነው የብዙዎች ጥያቄ። ዴክላን ራይስ በሁለት ቢጫ ካርድ በቀይ ካርድ ባለፈው መውጣቱን ተከትሎ ጉዳት ላይ ከሚገኙ ተጫዋቾች ጋር ሲደመር አማካይ ክፍሉን ያሳሳዋል ያለምንም ጥርጥር። ዴክላን ራይስ ወደ ሰሜን ለንደን ካመራ በኋላ እያንዳንድ ጨዋታዎች በእንግሊዝ ፕሪሚየር ሊግ ማድረግ ችሏል። ውጤታማ መሆኑን ተመልክተናል። በእርግጥ የመጨረሻ ጨዋታ ላይ ድካም እንዳለበት ግልጽ ነበረ። አንዳንዶች ምናልባት የዚህ ተጫዋች አለመኖር አዲስ ነገርም እንድንመለከት ሊያደርገን ይችላል፣ ጉዳት ላይ ድካም ላይም ስለነበረ ለሱም እረፍት ነው፣ ደግሞ አዲስ ነገርም አሰልጣኙ እንዲሞክሩ ሊያደርጋቸው ይችላል የሚል አስተያየትም ሲሰጡ ተመልክቻለሁና ያለምንም ጥርጥር ግን የዴክላን ራይስ አለመኖር በተለይ እንደ ቶተናም አይነት ላለ ቡድን የዚህ ተጫዋች ተከላካዮችን በማገዝ ቁልፍ ተጫዋች ነው። ኳሶችን በመንጠቅና የዚህ ተጫዋች አለመኖር ይጎዳዋል። የኦዴጋርድ አለመኖር ግን ትልቅ ጉዳት ነው ያለምንም ጥርጥር። የፈጠራ ችግር አለበት በሚል አርሰናል ሲተች ነበር። እንዳውም የፈጠራው በኦዴጋርድ ላይ የተመሰረተ ነው፣ በአብዛኛው ከሱ እግር የሚነሱ ኳሶች ናቸው ወደ ጎልነት የሚቀየሩት በሚል ሲተች ነበር። መብዛት አለበት፣ የፈጠራ መንገዱን ማብዛት አለበት ሲባል ራሱ ኦዴጋርድም ተጎዳና በምን አይነት መልኩ ነው ይህንን የሚሸፍነው አርቴታ የሚለው ትልቅ ጥያቄ ሆኗል። ሜሪኖን አስፈርሞ ነበረ። ይህም ተጫዋች የመጀመሪያውን ጨዋታ ሳያደርግ ነው የተጎዳው እና እነዚህ ተጫዋቾች የሉም። ቶማስ ፓርቴ፣ ጆርጂኒዮ፣ ዋኔሪ፣ ዚንቼንኮ፣ ሃቫትስ በአጥቂነት ሲጫወቱ የነበሩ ተጫዋቾችን ጨምሮ ትሮሳም አለ፣ አማካይ ስፍራ ላይ መጫወት ስለሚችል በምን አይነት መንገድ እነዚህን ተጫዋቾች ይጠቀማቸዋል? እሁድ 10 ሰዓት ጀምሮ በሚደረግ ጨዋታ እንመለከታለን። የእንግሊዝ ፕሪሚየር ሊግ ጨዋታዎች እነዚህን ይመስላሉ። እነማን ያሸንፋሉ? እንግዲህ አድማጮቻችን የዚህን ሳምንት ውጤቶች መገመት ትችላላችሁ። ማንቸስተር ሲቲ 115ቱ ክሶች በቀጣይ ሳምንት እንደሚጀምሩ የስካይ ስፖርት መረጃ ያመለክታል። 2 ወራትን ሊወስድ ይችላል የክስ ሂደቱ ተብሏል። ምክንያቱም ረዥም ጊዜ የሚፈጅ ነው። በዛ ላይ ማንቸስተር ሲቲም ደግሞ በእያንዳንዱ ዓመት ምንም አይነት ጥፋት እንዳላጠፋ ጠንካራ የህግ ሰዎችን አቁሞ ሲከራከር ነበረም። ለ9 ዓመታት ትክክለኛ መረጃ ክለቡ አላቀረበም በሚል ነው የእንግሊዝ ፕሪሚየር ሊግ የማንቸስተር ሲቲን ክሶች የሚመረምረው። በቀጣይ የዩኤፋንም ህጎች ጥሷል በሚል ክሶች አሉበትና ቅጣት ሊጠብቀው ይችላል። ግን ደግሞ ክለቡ እንደሚለውና እስከዛሬ እንደቆየው ከነዚህ ከቀረቡበት ክሶች ነጻ የሚሆን ከሆነ በቀጣይነት ማንቸስተር ሲቲን ለረዥም ጊዜ የሚያጸና ይመስለኛል። ትልቅ አደጋ ፊቱ ላይ ስለተደቀነ ማለት ነው። እንደ ስካይ ስፖርት መረጃም ጥፋተኛ ከተባለ ከነጥብ ቅነሳ ከሊጉ እስከ መውረድ ድረስ የሚደርስ ቅጣት ይጠብቀዋል። ይሄ በጣም ለክለቡ ታሪክም የማይሆን፣ በዛ ላይ ደግሞ የቀደሙትንም ስኬቶች የሚያጠለሽ ነው። በትክክል ባልሆነ መንገድ የመጡ ናቸው በሚል በታሪክ እንዲወቀስ የሚያደርጉት ይሆናሉ እና ከነዚህ 115 ክሶች መንጻት ለማንቸስተር ሲቲ እጅግ በጣም አስፈላጊ ነው። ሰኞ ነው የሚጀመረው። ከ2009 ጀምሮ እስከ 2018 ያለው ጊዜ ነው የሚታየው። ከዛ በኋላ ማንቸስተር ሲቲ በጣም የተደላደለ ስለነበረና ተጫዋቾችን ለማስፈረም ብዙም የማይቸገር፣ ተጫዋች ለማስፈረም እንዳውም ትልልቅ ተጫዋቾችን እየሸጠ ስለሆነ የሚያደርግ የነበረው ብዙም ከ financial fair play ጋር በተያያዘ ጥያቄዎች አይነሱበትም። ፔፕ ጋርዲዮላም እየወጣ እንደውም ያለፉትን ዓመታት እያነጻጸረ ይኸው አርሰናል፣ ማንቸስተር ዩናይትድ ቸልሲን የመሳሰሉ ክለቦች ከኛ በላይ ብዙ ወጪ አውጥተዋል፣ ግን ስለ እነሱ የሚያወራ የለም እያለ ሲናገር ነበረ። ግን አስቀድሞ የተሰራው መሰረት ስለነበረው ማንቸስተር ሲቲ ተጫዋቾችን አሳልፎ በከፍተኛ ገንዘብ ሰጥቶ ተጫዋቾችን መግዛት የሚችልበት ደረጃ ላይ ደርሷል እና አሁን ከ2009 እስከ 2018 ያለው ነው የሚታየው። ለ9 ዓመታት ያለው ጊዜ ሰኞ ይጀምራል። ምናልባት በፈረንጆቹ አዲስ ዓመት ነው የዚህ ክስ ሂደት ውጤት ሊታወቅ የሚችለው ተብሏል። በመጨረሻም አርቴታ እስከ 2027 ድረስ ውል አስሯል። በአርሰናል የ3 ዓመታት ውል ነው ያሰረው። ለአርሰናል በድጋሚ ተፎካካሪ መሆን የዚህ አሰልጣኝ የቀድሞ ተጫዋቹ ሚና ከፍተኛ ነው እና የአርሰናል ደጋፊዎች ደስተኛ እንደሚሆኑ ጠብቃለሁ። በማሸነፍ ንጻሬ ከ100 በላይ ከ50 በላይ ጨዋታዎችን በአርሰናል ታሪክ መርቶ ብዙ ጨዋታዎችን በማሸነፍ ከአርሰን ቬንገርም የተሻለ አሰልጣኝ ሆኗል። ልዩነቱ አርሰን ቬንገር በዋንጫ የታጀበ ግሩም ጊዜ ነው ያሳለፉት በአርሰናል ቤት ውስጥ። ሁለተኛውን የአርሰን ቬንገር ጊዜ ትተን የመጀመሪያው በጣም አስደናቂ ነበረ። የፕሪሚየር ሊግ ዋንጫዎችን ሶስት ጊዜ አሸንፈዋል። ሌሎችንም ዋንጫዎች ማሸነፍ ችሏል እና አሁን ያለውን አርሰናል የሰሩት እሳቸው ናቸው እና ከሚኬል አርቴታ ጋር ለማወዳደር አይደለም። የማሸነፍ ንጻሬውን ብቻ ግን ከተመለከትን የሚኬል አርቴታ የተሻለው